ፍቅር ያስለቅሳል። ፍቅር ምግብ አያስበላም። ፍቅር እንቅልፍ ይነሳል። ለፍቅር ብለን ብዙ ነገር እንሆናለን፣ ብዙ መስዋዕት እንከፍላለን። ወይ ፍቅር፣ ወይ ፍቅር፣ ወይ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። በዛ ላይ ደግሞ ቆንጆ ሆኛለሁ። እንዴት ነው ይሄ? ለበዓል የተገዛ ሊፕስቲክ ነው። ሊፕስቲክ ተቀብቼ አላቅም። ኩል እቀባለሁ፣ ግን ከከንፈሬ ጋር አሪፍ ይመስለኛል፣ ሊሄደ ይመስለኛል። ብዙም አላበዛሁትም። ያው ጀማሪ ነኝ ለሊፕስቲክ ማለት ነው። Chapstick lipstick እወዳለሁ፣ ግን ተቀብቼ አላቅም። ያው ማዳም ቤት ስለምሰራ ጥሩ አይደለም እና እላችኋለሁ። ትናንትና እንግዲህ ሀይሚዬና ቡራዬ ቡታጅራ ላይ ተገናኝተዋል ማለት ነው። መገናኘታቸው በጣም ደስ ብሎናል፣ ብዙዎቹን አስደስቷል ማለት ነው። ነገር ግን ሀይሚዬ በጣም ሆድ ብሷ ስታለቅስ ነበረ። አልቅሳ አስለቀሰችኝ። እኔ ራሱ በጣም አልቅሻለሁ። የሚገርማችሁ ነገር ሰው ሲያለቅስ አልወድም፣ እውነት ለመናገር አልወድም። በቃ እንባዬ ነው የሚመጣው፣ ለምን እንደሆነ አላውቅም። እና ቡራዬም ትንሽ ጀማምሮት ነበረ፣ ግን አልጨረሰውም ለቅሶውን እንጂ ጀምሮት ነበረ። ወንዶች በነገራችን ላይ እንባ አይወርዳቸውም። ሴቶች እኛ ሴቶች ነን ሆደ ባባ በቃ ተይ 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 ስንባል ራሱ ይብስብናል ምናምን። እና ሀይሚዬ እንግዲህ ከቡራ ጋር ከተገናኘች ጀምሮ ስታነባው ስታለቅስ ነበረ እና በጣም ያሳዝናል። ሀይሚዬ ሆደ ባባ አትሁኝ፣ ሆደ ባሻ አትሁኝ፣ ሆደ ባሻ ሆደ ሩሩ ከባድ እኮ ነው ግን ሀይሚዬ፣ እኔ በጣም የገረመኝ ነገር ማለት ነው ሀይሚ ባለፈው ዕለት ልሄድ ነው ምናምን ስትለው ዝም ስላላት ብቻ ተናዳለች። ይሄ ሁላችንም ጋር ያለ ባህሪ ነው በነገራችን ላይ እሺ። የሆነ በቃ እስኪ ምን ይለናል፣ አትሄጂም ይላል ወይስ ተመለሽ ይለኛል ወይስ አብሮኝ ይሄዳል ምናምን እንልና የምናደርገው ነገር ግን ሆኖ ሳይገኝ ሲቀር በጣም ያናደደናል። እና ሀይሚዬን ሆድ ያስባሳት በጣም ውስጧን በቀርር ቅጥል ያደረጋት ልሄድ ነው ቡታጅራ ስትለው ቅሪ ብሎ አለመለመኑ ወይንም ደግሞ ተከትሏት አለመሄዱ በጣም አናዶታል። በዛ ላይ ደግሞ በቃ ይሄ ልጅ በቃ አመለጠኝ ብላለች። በቃ አመለጠኝ የእውነትም ቆረጠ ብላ ነው እንትን ያለች። በቃ በጣም የተሰማት ነገር ማለት ነው። እና ፍቅር ከባድ ነው እውነት። እነዚህ ልጆች ጋር ኃይለኛ ፍቅር አለ፣ ኃይለኛ ፎንቃ አለ። በጣም ነው የሚዋደዱት። በቃ ግን ፍቅርና እልህ ግን ባብሮ አይሄድም። ይሄ ነገር መስተካከል አለበት። ሀይሚዬ ከእልህ ውጪ ማለት ነው። ቡራም ደግሞ እልህ ውስጥ አትግባ፣ እልህኛ አትሆኑ። እውነት ነው የምላችሁ እልህ ምንም አይሰራም፣ ጎጆ ያፈርሳል ያፈርሳል። እና እንግዲህ በዓልን ግን በሰላም በደስታ በጤና በቃ ፏ ብላችሁ እንድትውሉልን እኛ ሁላችንም ምኞታችን ነው። ስሬት ማለት ነው። እውነት ነው የሚላችሁ ግን ሀይሚዬ መጨረሻ ላይ ያው መሄድ አለብኝ አልተረጋጋሁም፣ በቃ መረጋጋት አለብኝ ብላ በቃ ሄደች እንጂ ባትሄድ ጥሩ ነበረ። የተወሰነ ሰዓት በአብሮ ቢቆዩ ከብሩኬ ጋር ቆይተው ትንሽ ቢነጋገሩ አሪፍ ነበር ብዬ ነው የማስበው እንደኔ ማለት ነው። እና ብቻ ተመስገን ነው ተመስገን ነው። እስኪ ዛሬ ደግሞ አዲስ ነገር ይመጣል ብዬ አስባለሁ። በሀይሚ ቻናል እንግዲህ እንጠብቃለን። እሱንም የምንጠብቀው አዲስ surprise ነው። በቃ ወይ ቡራ surprise ያደርጋታል ወይንም ደግሞ የሆነ ነገር surprise እንጠብቃለን። እንደዚህማ ተላቅሰው እንደዚህማ አዝነው ማለት ነው በዓልን አይውሉም አይውሉም። በጣም ደስ በሚል ሁኔታ ደግሞ ቡራ ሰርግ አለብኝ ብሏል። ቡታጅራ ላይ ሰርግ አለብኝ ትንሽ እቆያለሁ ብሏል። እዛ ሰርግ ላይ ቡራዬ እንደው ቀለበቱን ብታደርግላት ራሱ ደስ ይል ነበረ እኮ ቡራዬ። ይሄ ያው ግን እኛ እናስገድድህም ነው፣ አታስገድዱት። ቀለበት በራሱ ፍላጎት እንጂ በተመልካች ግፊት ማድረግ የለበትም። እራሱ አስቦበት አልሞበት ሲሆን ነው። ቤተሰብ እኔ ይቅርታ ይሄን ነገር አልስማማም። ተመልካች አድርግ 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 ስላለው ብቻ ማድረግ የለበትም guys። እንደ ሀሳብ አዎ ሀሳብ ስጡ። ሁሉም በቃ ምኞት እኮ ነው ምኞት። ተጣመሩ ተጣመሩ ብለን አጣመርን አይደለም። አሁን ደግሞ ቀለበት ቀለበት ብለን እንደ ሀሳብ ነው የምንሰጠው። ቀለበት ይደረግላታል፣ ግን ትዕግስት ያስፈልጋል። መጀመሪያ ሁለቱ ይግባቡ፣ ሁለቱ አንድ ይሆኑልን እንጂ ማለት ነው። ኧረ ችግር የለውም ደግሞ ለቀለበት ነው ዋናው ልብ ነው እንጂ የሰው ልጅ ልብ ለልብ ይተሳሰር እንጂ ቀለበት ጣትን እንጂ ልብን አያስርም። ቀለበቱን ገርግዶ እኮ ስንቱ አለሌ የሚሆን እኮ አለ። አለሌ በቀለል ሲል የሚያደርግ እኮ አለ። ቀለበቱን ገርግዶ ሶስት አራት ልጅ ይዞ ማለት ነው አስወልዶ ቀለበቱን አድርጎ መጠጥ ቤት መጠጥ ቤት ስራ ነኝ ብሎ ከሴት ጋር ሲሳደድ ሲያሳድድ የሚያድር ወንድ እኮ አለ። እውነት ነው የምላችሁ። ዋናው ልብ ነው። በልብ መተሳሰር፣ ፈጣሪን መፍራት፣ ፈሪሃ እግዚአብሔር ሊኖረን ይገባል ሁላችንም ማለት ነው። በትዳር ላይ ብቻ አይደለም፣ በፍቅር ላይ ብቻ ሳይሆን በስራም ላይ በብዙ ነገር ላይ በቃ በምንራመደው በምንናገረው ነገር በቃ ፈሪሃ እግዚአብሔር ሊኖረን ይገባል ሁላችንም ብንሆን እውነት ፈጣሪያችንን እንፍራ። ሰውን አይደለም መፍራት ያለብን። ሰው አየኝ አላየኝ ወይንም ደግሞ ሰው አደነቀኝ አላደነቀኝ ብለን ሳይሆን እውነት ፈጣሪያችንን ብለን ብቻ ለእውነት እንቁም። ማድረግ ያለብንን ነገር እናድርግ፣ እንጋፈጥ። ከዛ ሁሉም ነገር ይስተካከላል። አግዙኝ አግዛችኋለሁ ይላል። ብቻ እኛ እዚህ social media ላይ እኔ በጣም የታዘብኩት ነገር ምን እንደሆነ ታውቃላችሁ? አንዳንድ ጊዜ ዝም ብዬ ሳየው ምን ስለው፣ በእርግጥ አሁን ላይ እኔ ጫጫታ ቦታ ምናምን ስድብ፣ ወከባ ምናምን ያለበት ቦታ አልገባም። ዩቲዩብ ላይ እውነት ነው የምላችሁ አልገባም። እኔ እንደዚህ አይነት ነገር ማየትም መስማትም አልፈልግም። ደስ የሚለኝ እኔ በቃ መሳቅ፣ መጫወት እንደዛ ነው ማለት ነው። እና ሰው ግን የሚፈልገው ያንን ነገር ነው። በቃ ያንን ነገር የሆነ ወገን ተይዞ ወገንትነት ምንድን ነው የሚባለው? እንደዛ ተይዞ group ተፈጥሮ መቀጣቀጥ፣ መሰዳደብ ምናምን أعوذ بالله شيطان رجيم። እንደዛ አይነት ነገር ሀራም ሀራም ሀራም፣ ሙስሊሞች ሀራም ነው። በእኛም ደግሞ በጣም ጥሩ አይደለም ማለት ነው። እና ለማንኛውም ማለት ነው ሀይሚዬና ቡራዬ እንግዲህ በምርጥ ቪዲዮ እንጠብቃቸዋለን። እርግጠኛ ነኝ ዛሬ የሚለቀቀው ቪዲዮ በቃ የሚገርም ቪዲዮ ነው ብዬ አስባለሁ። በቃ የሚገርም በእርግጥ ከካሜራ ጀርባ ሳይዛት አይቀርም ቡራዬ ያስኬዳት የለቀቃት አይመስለኝም። ያው ለካሜራው ስትሄድ ታየ እንጂ ማለት ነው ቡራ የለቀቃት አይመስለኝም። ብቻዋን አይለቃትም። ምክንያቱም ወቅሰዋለች። በዛ ሰዓት ልሄድ ነው ስልህ እንኳስ አትሄጂም ብለህ መቼ አስቀረኸኝ ብለዋለች እና አሁንም ይለቃታል ብዬ አላስብም። ቡራ እንኳስ እዛ ጋር ቢቆም ፍፄ ይይዛታል ማለት ነው። አትሄድም። በአብረው ነገሩን ጨርሰው ምናምን ይቅርታ ተባብለው ምግብ በልተው ተገባብዘው ምናምን ከዛ ተሳስመው ዘና ፈታ ብለው የልብ የልባቸውን ተናግረው ተጫውተው ምናምን ነው የሚለያዩት። ቪዲዮ ቀን በቀን አይሰራም። አንድ ነገር ልንገራችሁ ተመልካች፣ እዚህ ጋር ማየት ያለባችሁ ነገር ምን እንደሆነ ታውቃላችሁ? ቀን በቀን ቪዲዮ አይሰሩም። ልብስ እየቀየሩ ቢያንስ በቀን ሁለት ሶስት ቪዲዮ ይሰራሉ። አሁን ለምሳሌ ዛሬ የተሰራ ቪዲዮ ለነገም ለተነገ ወዲያ ምናምን እንደዛ እየቀያየሩ ይሰራሉ ማለት ነው። እና ቀን በቀን አይሰራም ቪዲዮ፣ የቆየን ቪዲዮ ሊለቀቅ ይችላል። ይሄ እኮ በየቀኑ የሚደረገው ነገር አይደለም እኛ ጋር የሚደርሰው ማለት ነው። እና so ከዚህ በኋላ ምንም የሚያስጨንቅ ነገር ያለ አይመስለኝም። ሁለቱም ጥፋታቸውን አምነዋል። ሀይሚም ጥፋተኛ ናት፣ ቡራም ጥፋተኛ ነው። ከዚህ በኋላ ደግሞ ለሚያደርጉት prank መተማመን አለባቸው። በቃ መተማመን፣ ወደ እውነት እንዳይወስዱት። Prank ከሆነ prank ነው። ሁለቱም ተማምነው ነው መስራት ያለባቸው። ሀይሚም ድርቅ ያለ prank ብታመጣ፣ እውነት ተደርጎ የሚሰራ prank ቢመጣ ብሩኬ ሊያምንበት፣ ብሩኬም እንደዚህ አይነት prank ቢያመጣ ሀይሚ ልታምንበት፣ እንደዚህ ተነጋግራችሁ ቃል ተግባብታችሁ እንጂ መስራት ያለባችሁ። ምክንያቱም ነገም ደግሞ ሌላ prank ስትደራረጉ እዚህ ደረጃ ትደርሳላችሁ ማለት ነው። የመጨረሻም እስከ መለያየት ደረጃ ስለምደርሱ so ያለውን ነገር ተማምናችሁ ብትሰሩት አሪፍ ነው ብዬ ነው እኔ የማስበው ማለት ነው። እርግጠኛ ነኝ እስከዛሬ ከሰራችሁት ውስጥ ትማራላችሁ ብዬ አስባለሁ። እናንተም ተምራችሁ ሌላውንም ሰው ታስተምራላችሁ እና በ prank የተነሳ ፍቅራችሁ መበተን የለበትም ብዬ ነው እንግዲህ ይህ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ በ comment አስቀምጡልኝ ማለት ነው። ሀሳብ አስተያየታችሁን የኔ ውዶች። ፍቅር ያሸንፋል። ፍቅር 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 ይዞኛል፣ እረ ጉዴ ምን ይሻለኛል እያላችሁ ማለት ነው። ብትን ብትንትን በሉ። አሁን ገና አለ፣ ከ15 ቀን በኋላ ደግሞ ጥምቀት አለ። Oh my God! በቃ ይሄ ወር እኮ ማለት ነው የሰርግ ወር ነው። በነገራችን ላይ በቃ አሁን ገና ነው አይደለም? ሰርጉ ምኑ ምኑ በቃ በጣም ደስ የሚል ወር ነው። በቃ መደዳውን ማለት ነው። እና ስለዚህ ማለት ነው አዳዲስ ነገሮች ነው ከእናንተ የምንጠብቀው። በቃ አዳዲስ ነገሮች ከለቅሶ ነፃ የሆነ፣ ከእየየ ከመሯሯጥ፣ ከልቤ ተሰበረ፣ አንጀቴ ተፈለጠ፣ ተቆረጠ ምናምን ከማለት ነፃ የሆነ ቪዲዮ ነው እኛ የምንፈልገው። እኛም በእናንተ ምክንያት መታመም የለብንም። ግን አንዳንድ ጊዜ ደግሞ መጣላት ጥሩ ነው። ምክንያቱም prank መስራት ግዴታችሁ ነው፣ መጣላትም ግዴታችሁ ነው። ጸብ ስላችሁ የውሸት እንጂ የእውነት ጸብ አይደለም። ለምን ካላችሁኝ እናንተ ካልተጣላችሁ፣ እናንተ prank ካልተደራረጋችሁ እኛ ዩቲዩበሮች በምን እንሸቅላለን? እውነትም እንናገር፣ በቃ እውነትም እንናገር። እኛ የምንሸቅለው እናንተ ስትጣሉ፣ እናንተ ስትሯሯጡ፣ እናንተ ለቅሶ ምናምን ስትጨማምሩበት ምናምን የሆነ ሳይሆን ያለ አይደለ prank ምናምን ላይ ነው የምላችሁ እንጂ የሆነ ተጣሉ አይደለም የምላችሁ። እንደዛ ሲሆን እኛም እያሽቃበጥን እኛም ሆሆ እያለን እንሸቅላለን ማለት ነው እንጂ እንደዛማ ካልሆነ ማለት ነው እናንተ ካልተጣላችሁ ተለያየን ምናምን ካላላችሁ idea ው ይጠፋብንና እኛም idea ይጠፋብንና ራስ በራሳችን ዩቲዩበሮች መራገጥ መቀናናት እንጀምራለን። ይሄ ነው የዩቲዩብ እንትን idea ው። እኔ ዝም ብዬ ሳየው ማለት ነው ፍትፈታ ሲቀርባቸው ስለ እነዛ ሰዎች ማውራት ሲቀርባቸው ብዙም የማይጥም ሲሆን እራስ በራሳቸው ይመካከሩና ዩቲዩበሮች ይራገጣሉ ይራገጣሉ። ስለዚህ አንዳንዴ ይዛችሁ ሁሉ ነው እንደዚህ ተጣላን፣ ተፋታን፣ ፍቅረኛ አለው ወይኔ ትዳር አለው ከኔ በፊት እንደዚህ አድርጓል፣ ደብቆኛል ምናምን እያላችሁ መስራት ግዴታ ነው፣ ግዴታችሁ ነው። ስለዚህ እኛም ዩቲዩባችን መቀዝቀዝ የለበትም መቀዝቀዝ። አሁን ሰሞኑን ሀይሚና ብሩኬ ከታረቁ በቃ ቀዘቀዘ ነው። አሁን ደግሞ ወዴት እንደምንሄድ አላውቅም። እነ ሩታና እነ አብርሽ ጋር እንሄዳለን። ደግሞ እነ ሩታና እነ አብርሽም ደግሞ አሁን ቀዝቀዝ ብለዋል። ተጣላን ምናምን የለም። ዳኒ አንድ ግብዳ የሆነች ሴት ይዞ መጥቷል። ስለ ዳኒ ማውራት እንጀምራለን። በቃ idea ው እንደዛ ነው guys፣ እንደዛ ነው። እንዴ ቀልድ የለም። እንደዛ ነው እላችኋለሁ። ስለዚህ አታቀዝቅዙብን፣ ተጣሉ በደንብ ይቅርታ አድርጉልኝና ያው እኔ እውነቴን አይደለም ተጣሉ የሚለው የቀልድ ጸብ ነው እንጂ በትክክለኛ life ኣችሁ ሁሌም ደስተኛ ሆናችሁ እንድትኖሩ ነው የምፈልገው። የማዳም ቅመሞች ደግሞ ነቃ በሉ እላችኋለሁ። ንቁ። በቃ እነሱ መጥተው ተፋታን፣ ተለያየን፣ ተቋረጥን ባሉ ቁጥር እናንተ አታለቃቅሱብን፣ አታለቃቅሱብን። እውነት ነው የምላችሁ። ኢትዮጵያ ያሉት እኮ ፍትህ እስከሚሉ ድረስ ደረሱ። ፍትህ ለማዳም ቅመሞች በሉ አሉ እንጂ እነዚህ እንከፎች፣ እነዚህ ስራ ፈቶች ማለት ነው። እኛ ፍትህ አያስፈልገንም። ፍትህ የሚያስፈልጋት ማዳም ቤት የምትሰቃይ፣ በማዳሟ የምትሰቃይ፣ ደሞዝ ሳይከፈላት ቀርታ የምትሰቃይ እህታችን፣ በእስር ቤት የሚሰቃዩ እህቶቻችን፣ ታመው የሚረዳቸው አጥተው ሰው ሀገር ላይ የሚሰቃዩ፣ እስር ቤት የሚሰቃዩ እህቶቻችን እነዚህ ናቸው እንጂ ፍትህ የሚያስፈልጋቸው በ prank ለራሱ ቢዝነስ ተፋታን፣ ተጣላን፣ ተለያየን በሚል ሰው ፍትህ ለማዳም ቅመሞች ልንባል አይገባም። ይሄ ስርዓት ይኑራችሁ፣ ስርዓት ይኑራችሁ። ፍትህ የምትጠይቁበትን እያጣራችሁ ፍትህ ጠይቁ። እናንተ ደግሞ የምታለቃቅሱ ሰዎች ደግሞ ማለት ነው አታለቃቅሱብን። ይሄ ለ prank ኩም ለምንም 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 አታልቅሱብን። እዚህ እንዴ በቃ የሰው ልጅ እኮ ይዋደዳል፣ ይለያያል። መፋቀር መለያየት በእነሱ አልተጀመረም። ፈጣሪ ካላለው ማለት ነው ወልደውም ሊለያዩ ይችላሉ። ይሄን ማሰብ አለባችሁ። ሲቀጥል ደግሞ ማለት ነው የሚያኖርም የሚያለያይም ፈጣሪ እንጂ እናንተ አይደላችሁም።
እንዴ አንዳንዴ አዳምጡ። እውነት ነው የምለው። አንዳንድ ጊዜ ራሳችንን የምናስከብረው እኛ ራሳችን ነን። ዝም ብላችሁ የምትጃጃሉ አላችሁ። እውነት ለመናገር በቃ የምትነፋረቁ 3 ቀን 4 ቀን ምግብ አልበላሁም የምትሉ አላችሁ። ታምሜ ሆስፒታል ገባሁ የምትሉ ልጆች አላችሁ። እኔ እናንተን ራሱ እኔ ስሰማችሁ ራሱ እንደው ምን አይነት ጉር ናቸው ነው የምለው። በቃ ምን አይነት ጉር ናቸው እንዴ! የሚያሳስባቸው የለም እንዴ ምንም ነገር። ኧረ እኔ ብዙ ነገር ነው የማስበው፣ ብዙ ነገር ነው የማስበው። በሉ ደህና ሁኑ። ለማንኛውም ሰላም ሁኑ። መልካም በዓል ይሁንላችሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ